በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል ታቦታት ከተለያየ አድባራት ተሰባስበው በርካታ ምዕመናንም በነቂስ ወጥተው የሚያከብሩት የአደባባይ በዓል ነው። ታዲያ ይህ የጥምቀት በዓል ለ3 ቀናት የሚከበር ሲሆን የመጀመሪያው ቀን ከተራ የሚል ስያሜ ተሰጥቶታል። ሁለተኛው ቀን ራሱ ዋናው የበዓሉ የጥምቀት ዕለት ሲሆን ሶስተኛው ደግሞ ቃና ዘገሊላ በመባል ይገለጻል። ይህ የመጀመሪያው የበዓሉ መጀመሪያ ቀን ከተራ መከለል፣ ማጠር የሚል ትርጉምን የያዘ ሲሆን የጥምቀት ስነ ስርዓት የሚከናወንበትንና ታቦታቱ የሚያድሩበትን ስፍራ ከማዘጋጀት ጋር የሚያያዝ እንደሆነ የሃይማኖት መምህራኑ ይገልጻሉ። ለዚህም ታዲያ ምዕመናኑና የቤተ ክርስቲያን አገልጋዮች ለታቦታቱ ማረፊያ የሚሆነውን ጥምቀተ ባህር አጽድተውና አሳምረው ያዘጋጃሉ። የበዓሉ ዋዜማ በሆነው የከተራ ዕለትም ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መሄዱን በማመላከት በገሊላ ከምትመሰለው ቤተ ክርስቲያን በመነሳት የክርስቶስ ምሳሌ የሆኑት ታቦታቱም ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህሩ ያቀናሉ። ካህናትና መዘምራን እንዲሁም ሕዝበ ክርስቲያኑም ታቦታቱን አጅቦ ወደ ተዘጋጀላቸው የጥምቀተ ባህር ስፍራዎች ያቀናሉ። የጥምቀት ስነ ስርዓቱም በነጋታው ማልዶ የሚከወን በመሆኑ ሃይማኖታዊ ስርዓት እየተከወነም ይታደራል። መጥምቀ መለኮት ዮሐንስ የኢየሱስ ክርስቶስ መወለድንና የድህነት ቀን መቅረቧን እኔ በውሃ አጠምቃችኋለሁ፣ ነገር ግን ከኔ በኋላ የሚመጣው በእሳት ያጠምቃችኋል እያለ ለሕዝቡ በዮርዳኖስ ሲያስተምርና ሲያጠምቅ እንደነበረው ሁሉ ምእመኑም በጠዋት ወደ ጥምቀተ ባህሩ ማልደው በማቅናት በካህናቱ ይጠመቃሉ። ታዲያ በዚህ በከተራ ዕለት በዝማሬና በልዩ ሃይማኖታዊ ስነ ስርዓት ታቦታቱ ታጅበው ወደ ጥምቀተ ባህሩ የሚሸኙበት ከመሆኑም ባለፈ ምእመኑ በተለያዩ ሀገራዊ ልብሶች የሚደምቅበት፣ የተለያዩ አካባቢዎች መገለጫ የሆኑ ጨዋታዎችም የሚታዩበትና ምሽቱን ወጣቶች በሃርሞኒካ የሚያደምቁበት፣ ከሃይማኖታዊ አከባበሩ ባለፈ በርካታ ባህላዊ የአከባበር ገጽታም የሚስተዋልበትና በበርካቶች በናፍቆት የሚጠበቅ የጥምቀት ዋዜማ በዓል ነው የከተራ በዓል።